الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. إخواني في الله، የላኢላሃ ኢለላህ ወንድሞቼ እህቶቼ፣ በዓለም ላይ የምትገኙ እንዴት ናችሁ? እንዴት ከረማችሁ? እኔ ዛሬ ላይ ፊዳክ ላይ ብቅ ያልኩቱ ሰሞኑን በየአካባቢው የአላህን ቤቶች አንዳንድ ጋጠወጦች እያቃጠሉ ይገኛል፣ እያፈረሱም ይገኛል። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል ያገሬ ሰው። የሃይማኖት ቦታ የሚያስተምረው መቻቻልን ነው። የሃይማኖት ቦታ የምንማርበት ገብተን ሰው እንዳትገሉ፣ ሰው እንዳትሰድቡ፣ ጎረቤትን እንዳታስከፉ ነው የሚያስተምረው። ምን አጠፋና ነው የሚቃጠለው? ባለፈው ጎንደር ላይ አይታችኋል የተፈጠረውን ነገር። አዲስ አበባም ላይ እየተሰማ ነው። ቦታዎች የሆነ ሰው ሚስቱም ጋር ተጣላ፣ እናቱም ጋር ተጣላ፣ በኢኮኖሚም ችግር ያለበት ከሆነ ወጥቶ የሃይማኖት ቦታ ማቃጠል ነው ማለት ነው። ምላሽም መንግስት አልመልስለት ሲል የሃይማኖት ቦታ መቃጠል አለበት። ባለፈው እስቴ ላይ የተተገበረው ነገር በጣም የሚያሳዝን ነው። በወያኔ እንኳን የተተግብሯል ብዬ ማለት የሚከብደኝ ማለት ነው። በዛ በወመኔው መንግስት አንድ መስጊድ ተቃጥሎ ሁለተኛው እስከሚቃጠል የአማራ ክልል ፖሊስ የአካባቢ ጠባቂዎች የት ነበሩ? ይሁንም ጥፋቱ ጠፋ። ከጠፋ በኋላ ያጠፉት አካሎች የት ናቸው? እነማን ናቸው? ወንጀለኛ ወንጀለኝነቱ ካልተነገረው፣ በወንጀለኝነቱ ካልተቀጣ ነገ ጧት ከወንጀሉ የሚቆጠበው እንዴት ብሎ ነው? ወንጀለኛ ወንጀለኛ ነህ ተብሎ ሲቀጣ በአደባባይ ነገሩ እውነት ነው፣ ፍርድ አለው። የኢትዮጵያ ሙስሊም ተኝተናል። ትናንትና ላይ የሙስሊሞችን ገንዘብ እንደፈለገ ሲጫወት የነበረ ሌባው መጅልስ አሁንም ከሳሻ አቶ እንደፈለገ እየተደለቀብን ነው ያለው። ትናንትና ላይ ወንድሞቻችን፣ አባቶቻችን፣ እናቶቻችን ሀጅ ሲመጡ ገንዘባቸውን ከፍለው ከመጡ በኋላ ሜዳ ላይ ሲጥል የነበረ ዘራፊው መጅሊስ፣ ህገወጡ መጅሊስ በመስኮት በር የኢትዮጵያ ሙስሊሞች ለጉሞ የመጀመሪያው መሪ ጎን በጎን በመቀመጥ የወያኔ መሳሪያ ቡችላ ሆኖ መከራ ሲያሳየን የነበረ አልተከሰሱም። ለምን? ሙስና በልተዋል እነገሌ ሲባሉ እነዚህኞቹ የማይያዙበት ለምንድን ነው? አንድ መንግስት አይደለም ኢትዮጵያ የሚያስተዳድረን፣ አብይ አይደለም የሚመራን። ምንድነው ችግሩ? እኔ ወላሂ ዛሬ የወጣሁቱ ላስተላልፍ የፈለግኩት ኢትዮጵያ ላይ ያለ ሙስሊም ተቻችለንም ሆነ ችለን ኑረናል፣ አሁንም ችለናል። ሃይማኖታችን የሚያስተምረው መቻቻልን ነው። የኛ ሃይማኖት እንስሳ እንኳ ስታርድ ባሮጌ ቢላዋ አትረድ፣ ከፊት ለፊት አትሳል፣ እንኳን ለሰው ልጅ። እውነት ሃይማኖት ያለው እናትና አባትን ያሳደገው የሃይማኖት ቦታ ያቃጥልም። የሃይማኖት ቦታ ምን ስላጠፋ ለምን ይቃጠላል ቤቱ? ነው እኛ ችግር ስላለብን ነው። አዎ እኛ ችግር አለብን። እኛው ሙስሊሞች ህገ ወጡ መጅልስ እንደፈለገ ሲያደርገን አንድ ሰው እንኳን ተነስቶ እነ ዑመር ኮምቦልቻን አጥፊ ናቸው ብሎ መክሰስ ያፈረበት ዘመን ነው። አዎ ትናንት ሲደለቁብን ወንድሞቻችንን በካኬና ሲያሳስሩ የነበሩትን ንብረታችንን አጥፍተዋል ማለት ፈርተናል። ለምን? ዛሬም ስለማይመለከታቸው መስጊድ ሲቃጠል አይመለከታቸውም፣ እነሱን አይመለከትም። እውነት መስጊድ ሲቃጠል ዝም ማለት ነበረበት? መስጊድ እኮ ያላህ ቤት ነው። መስጊድ እኮ ሰዎችን እንዳይሰርቅ የሚመከርበት ቦታ፣ ሰዎች የሰው ሚስት ደንበር እንዳያልፉ በሰው ሚስት ላይ የሚመከርበት፣ ሰው እንዳይገል የሚመከርበት፣ ስለመቻቻል የሚመከርበት ነው። ለምን አይወክሉትም? ትናንትናም ህገወጥ ናቸው፣ ዛሬም ህገወጥ ናቸው፣ ነገም ህገወጥ ናቸው።
መጅልስ የለንም እኮ ኢትዮጵያ ላይ። የሽግግር መጅልስ እንኳን መቋቋም የለበትም ነበር። ማን አለና? የመፍትሄ አካል የሚሆነውም ያንን ልከናል ብለን እኛም ቡጢያችን ለጠጠን ቁጭ ነው የምንለው። እኛም ማገዝ አንፈልግም። የሆነ ሸክም ወደ እነከሌ አባባሉ ላይ ከጣልነ እኔ ላይ እንዳይደርስብኝ ነው። ወላኪን ግን መስጂድ የአላህ ቤት ነው። ወአነ አልመሳጅደ ሊላህ ፈላ ተድዑ ማዕ አላህ አሐዳ። መስጂድ የአላህ ቤት ነው። የአላህን ቤት ሲነካ ያላመመው መቼ ነው የሚያመው? እናቱ ስትነካ፣ አባቱ ሲነካ፣ ወንድሙ ሲነካ፣ ሚስቱ ስትነካበት፣ ገንዘቡ ሲዘረፍ የሃይማኖት ቦታ ሊከበሩ ይገባቸዋል። እንኳን የሙስሊሞች ጧሃራው ቦታ ጧሃራ እንኳን ያልሆነ የሃይማኖት ቦታ ነው ተብሎ ከተባለ ለምን ይቃጠላል? አማኞች ከዛ ቦታ ላይ ሲሄዱ መሳሪያ ይዘው አይሄዱ። በባዶ እጃቸው ኪታብና ሐዲስ ቁርአን ይዘው ነው እዛ ቦታ ላይ የሚማማሩበት። ለምን ይቃጠላል? አሁንም ቢሆን ቆም ብለን ልናስብ ይገባል። መስጊድ የሚያፈርሱት ሰዎች ለምንድን ነው የሚያፈርሱት? እንደዚህ አይነት ድፍረት ከየት መጣ? ይሄ ጋጠ ወጥነት ከየት የመጣ ነው? እውነት የተማሩ አካሎች ናቸው ወይ? የሚያስተምራቸው ማን ነው? ሊመረመር ይገባዋል። መንግስትም በዚህ ላይ ስራ ሊሰራ ይገባዋል። የሃይማኖት ቦታ እየተቃጠለ ይሄ ውሸታም ኢቲቪ የሚባልም ጣቢያችን ነፃ ወጥቷል፣ እውነት ያወራል መስሎን ነበር። ውሸታሞች፣ ለዚሁ ለውሸታችሁ እንኳን መዘገቡ አፍራችኋል። ሂዳችሁ እንኳን አልዘገባችሁም። ኢቲቪ ወትሮም ሌባ ነው። አሁንም ወያኖች እዛው ላይ እንዳሉ ነው የሚናገረው። ሐስቡነላሁ ወኒዕመል ወኪል። አሁንም ቢሆን ሴቱም ወንዱም ይሄን ጉዳይ ተከታትለነ አጥፊውን አካል ወደ ህግ ሊቀርብ ይገባዋል። ሁለተኛ እንደዚህ አይነት ነገር የሚያደርገውን ሰው ተገቢው እርምጃ መንግስት መውሰድ አለበት። ከማንም አካል ይሁን ከምንም አካል መስጊድ ለምን ይቃጠላል? የሃይማኖት ቦታ። ጠይብ፣ እኛ ትናንትና አንድ መስጊድ ይቃጠል እንሶብር፣ ሁለት መስጊድ ይቃጠል እንሶብር፣ ሶስት መስጊድ ሊፈርስ ነው አዲስ አበባ ውስጥ እንዲተፈረሰ ወሬ ብቻ ሆነባቸው እነሱ። እኛ ምንጊዜም አርፈን እንዳንተኛ መስጊድ ተቃጠለብን ብለን ስለ መስጊድ ብቻ እንድናወራ ማለት ነው። ሰላም መንሳት፣ ሙስሊሙ ሰላም ከሌለው ሌላው ሰላም ይሆናል? የጎረቤት ቤት እየተቃጠለ ሌላው ሰላም ያድራል? እኔ ከሙስሊም ውጭ ያላችሁ ወንድሞችም እህቶችም እቺን ኦዲዮ የምትሰሟት ልታስቡ ይገባችኋል። የኛ ቤት እየተቃጠለ የእናንተ ሰላም አታድሩም። ኢትዮጵያ ላይ ግማሽ ክርስቲያን ግማሽ ሙስሊም እንበለው። ይሄ የሚኖርበት ሀገር ላይ የማን የሃይማኖት ቦታ ተቃጥሎ ነው ማን በሰላም የሚኖረው? የማን የሃይማኖት መሪ ታስሮ ነው ማን በሰላም የሚኖረው? ድምጣችን ይሰማ ስንል እኮ እኛ በየመስጊዱ ወረቀት ስናውለበልብ ሁሉም በየቤቱ ተኝቶ ባለበት ሰዓት ነው ይሄ ሁሉ ፖለቲካ በየሜዳው የሚያወራው። እኛ አጀንዳችን ስልጣን ፍለጋ አይደለም። እኛ አጀንዳችን ሂደን ወንበር መያዝ አይደለም። እኛ አጀንዳችን ከመንግስት ቢሮ ደመወዝ እንዲደረግልን አይደለም። የሃይማኖት ቦታችን ሊከበር ይገባል። የሃይማኖት ሰው ሊከበር ይገባዋል። ሃይማኖተኛ እንዴት ይጠላል? የሃይማኖት ቦታ እንዴት ይቃጠላል? ለምን? ምን ስላጠፋ? የሃይማኖት ሰው እኮ አይኑም ቁጥብ ነው፣ ምላሱም ቁጥብ ነው፣ እጁም ቁጥብ ነው፣ እግሩም ቁጥብ ነው። ከመጥፎ ቦታ ላይ አይሄድም። እጁ ቁጥብ ነው፣ ያልሆነ ነገር አይሰርቅም፣ ያልሆነ ሰው አይደበድብም። ምላሱ ቁጥብ ነው፣ ማንንም አይሰድብም። አይኑ ቁጥብ ነው፣ ኢስላም ነው ያዘዘው። قل للمؤمنين والمؤمنات يغضوا من أبصارهن ويحفظوا فروجهن አለና ለሙእሚን ወንዶችና ለሙእሚን ሴቶች ንገራቸው አይናቸውን ብልታቸውን ከሐራም ይጠብቁ። ቁጥቦች ነን እኛ። ምንም ይሁን ምንም ለማንም ሸክም አይደለንም፣ ሸክም ብናቃል እንጂ። እና እኔ እውነቴን ነው የምነግራችሁ፣ በጣም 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 ነው ያመመኝ። ለምንድን እኛ አክሱም ላይ መስጊድ መሰራት አለበት እያልን እየጠየቅን ያለ ነው። የሃይማኖት ቦታ ስለመቻቻል፣ ስለ ሰላም፣ ስለመተሳሰን፣ ስለ አንድነት ነው የሚሰብከው። ይህን የሚጠላ አካል ካለ የሚያቃጥለው መንግስት እርምጃ መውሰድ አለበት። ይህንን ነገር ግን እኛ ደግሞ መጅሊስ ስለሌለን ነው ለዚህ ሁላ የተደፈርን ያለ ነው። አዎ የለንም፣ አይወክሉንም። በአማራ ክልል ያለውም የመጅሊስ አይወክልንም፣ የአዲስ አበባውም አይወክልንም። አብይም ስልጣን ላይ ሲመጣ የሽግግር መሾም ነበረበት። እኛም አልጠየቅንም ምስል ስለተኛን ነው ምስል ስቶቶናል። 9 ኮሚቴዎችን መርጦልናል። አዎ 17 ኮሚቴ አድርገን ሰጠነው። ዘሶስት 14ቱን ጥሎ 3 ኮሚቴ ሰጥቶናል ማለት ነው። ለኛ ችግር የለውም። አሁንም ቢሆን ጥያቄያችን ሊመለስ ይገባል። አሁንም ድምጣችን ይሰማ ማለት አለብን። ለምን የሃይማኖት ቦታችን ይነካል? የማን የሃይማኖት ቦታ ተነካ? እስኪ የማን ነው ሃይማኖት እገሌ ብሎ የተቃጠለበት የምናውቀው? የወንድሞቻችን የአገር ወንድሞቻችን የስጋ ወንድሞቻችን ክርስቲያኖቹ ሶማሌ ክልል ላይ ሲቃጠል ጮሆናል፣ ተቃውመናል። ለምንድን የሃይማኖት ቦታ የማንም አካል መነካት የለበትም፣ ሊከበር ይገባዋል። እና አሁንም ቢሆን እባካችሁ በስልጣን ላይ ያላችሁ በወረዳም ይሁን በዞንም ይሁን በክልልም ደረጃም ይሁን በፌዴራልም ይሁን ይህንን ነገር ታሳቢ ልታደርጉት ይገባል። እንደ አጀንዳ አድርጋችሁ እኛን እያጨቃጨቃችሁ በቀላል ነገር መኖር ይሄ ቁማር በኢህአዴግ ይበቃናል። ኢህአዴግ ቁማር ሲጫወትብን 27 ዓመት ኖረ። ከአሁን በፊት የነበሩ ብዙ መንግስቶችም እስልምናን ለማጥፋት ብዙ ጥረው አልተሳካላቸውም። የአሁኑ መንግስት ግን ይሻላል ብለን የምንለው ነው። ከጎኑ ቁመናል። ወንድሞቻችንም ከጎኑ ቁመዋል። ሁላችንም ከጎኑ ቁመናል። ሰላማዊ እስከሆነ ድረስ ግን የሃይማኖት ቦታችን እየተቃጠለ እንዴት አዛቢ ዝም የሚለን ከሆነ ነገ ጠዋት ግን የሚመጣው አጠፋ ጥሩ አይሆንም እና እኛ ሶብረናል፣ ነገም እንሶብራለን። እስልምና ሃይማኖቱም ሶብር ነው የሚያዘው፣ እንሶብራል። ግን የሃይማኖት ቦታችን ላይ እባካችሁ እጃችሁ ከብዶናል፣ እጃችሁን አንሱልን ይሄን የምተገብሩ ሰዎች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።